በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 1። ስለ ጳውሎስ ሹመትና ትምህርት። በጌታችን በኢየሱስ ክርስቶስና ከሙታን ለይቶ ባስነሳው በእግዚአብሔር አብ ነው እንጂ ከሰዎች ወይም በሰው ሐዋርያ ካልሆነ፣ ከጳውሎስ አብረውኝ ካሉ ወንድሞቻችንም በገላትያ ላሉ አብያተ ክርስቲያን ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስም ሰላምና ጸጋ ለእናንተ ይሁን። በክፉ ከሚቃወም ከዚህ ዓለም ያድነን ዘንድ በአባታችን በእግዚአብሔር ፈቃድ ስለ ኃጢአታችን ራሱን አሳልፎ ሰጠ። ለእርሱ ክብር ይሁን ከዘላለም እስከ ዘላለም አሜን። በጸጋው የጠራችሁን ክርስቶስን ከማመን ወደ ልዩ ወንጌል እንዴት ፈጥነው እንዳስወጧችሁ አደንቃለሁ። እርሱ ግን ሌላ አይደለም፣ የሚያውካችሁ ከክርስቶስም ወንጌል ሊያጣምሙ የሚወዱ አሉ እንጂ። እናንተ ግን የእኛን ፍለጋ ተከተሉ። እናንተስ እኛም ብንሆን ወይም መልአክ ከሰማይ ወርዶ እኛ ካስተማርናችሁ ወንጌል ሌላ ቢሰብክላችሁ ውግዝ ይሁን። አስቀድሜ እንዳልሁ አሁንም ደግሞ እላለሁ፣ ካስተማርናችሁ ሌላ ትምህርት ያስተማራችሁ ቢኖር ውግዝ ይሁን። አሁንስ ለእግዚአብሔር አይደለ ለሰው ብዬ አስተምራለሁን? ወይስ ሰውን ደስ አሰኛለሁን? ሰውን ደስ ላሰኝ ብወድስ የክርስቶስ ባሪያ አይደለሁም። ወንድሞቻችን ሆይ፣ ያስተማርኋችሁ ወንጌል ስለ ሰው እንዳይደለ አስታውቃችኋለሁ። ጌታ ኢየሱስ ክርስቶስ ገለጠልኝ እንጂ እኔ ከሰው አልተቀበልሁትም፣ አልተማርሁትም። በአይሁድ ሥርዓት ውስጥ በነበርሁ ጊዜ የነበረውን የቀድሞ ሥሬን ሰምታችኋል። የእግዚአብሔርን ቤተ ክርስቲያን እጅግ አሳድድና መከራ አጸናባቸው ነበር። ለአባቶቼ ሥርዓት እጅግ ቀናተኛ ነበርሁና በወገኖቼ ዘንድ ከጓደኞቼ ሁሉ በአይሁድ ዘንድ እጅግ ከበርሁ። ከእናቴ ማኅፀን ለይቶ ያወጣኝ እግዚአብሔር በወደደ ጊዜ በጸጋው ጠራኝ። በስሙም ለአሕዛብ ወንጌልን አስተምር ዘንድ በእጄም የልጁ ክብር ይታወቅ ዘንድ ልጁን ገለጠልኝ። ያን ጊዜም ከሥጋዊና ከደማዊ ሰው ጋር አልተማከርኩም። ከኔ በፊት ወደ ነበሩት ወደ ሐዋርያትም ወደ ኢየሩሳሌም አልወጣሁም። ነገር ግን ወደ አረብ ሀገር ሄድሁ። ዳግመኛም ወደ ደማስቆ ተመለስሁ። ከ3 ዓመት በኋላ ግን ኬፋን ላየው ወደ ኢየሩሳሌም ወጣሁ። በእርሱም ዘንድ 15 ቀን ሰነበትሁ። ነገር ግን የጌታችን ወንድም ያዕቆብን እንጂ ከሐዋርያት ሌላ አላየውም። ስለምጽፍላችሁም ነገር እነሆ በእግዚአብሔር ፊት ሐሰት አልናገርም። ከዚህም በኋላ ወደ ሶርያና ወደ ኪልቅያ አውራጃ መጣሁ። በክርስቶስም ያሉት የይሁዳ ሀገር ማኅበረ ክርስቲያን ፊቴን አያውቁም ነበር። ነገር ግን ቀድሞ ምዕመናንን ያሳድድ የነበረው እርሱ በፊት ያጠፈው የነበረውን የሃይማኖት ትምህርት ዛሬ ይሰብካል ሲባል ወሬን ይሰሙ ነበር። ስለ እኔም እግዚአብሔርን ያመሰግኑት ነበር። ምዕራፍ 2። ቅዱስ ጳውሎስ ሁለተኛ ወደ ኢየሩሳሌም ስለ መምጣቱ። ከ14 ዓመት በኋላ ከበርናባስ ጋር እንደገና ወደ ኢየሩሳሌም ወጣሁ። ቲቶንም ይዤው ሄድሁ። እንደ ተገለጠልኝም ወጣሁ። በከንቱ እንዳልሮጥ ወይም በከንቱ ሩጬ እንዳልሆነ በአሕዛብ መካከል የምሰብከውን ወንጌል አለቆች መስለው ለሚታዩት አስታወቅኳቸው። አብሮኝ የነበረው ቲቶም አረማዊ ሲሆን እንዲገዘር ግድ አላልሁትም። ይኸውም ባሪያዎች ያደርጉን ዘንድ በኢየሱስ ክርስቶስ ያገኘናትን ነጻነት ሊሰልሉ በስውር ወደ እኛ የገቡ ሐሰተኞች መምህራን ደስ አይበላቸው ብዬ ነው። ለምንም ይሆናሉ ብለን የማናስባቸው ናቸው። እውነተኛው ትምህርት በእናንተ ይጸና ዘንድ አንዲት ሰዓትም እንኳ አልተገዛንላቸውም። አለቆች የመሰሉት ግን ቀድሞ እነርሱ እንዴት እንደነበሩ ልናገር አያግደኝም፣ እግዚአብሔር ለሰው ፊት አያዳላምና። አለቆች የመሰሉትም ከራሳቸው ምንም ነገር የጨመሩልኝ የለምና። የጴጥሮስ ትምህርት በተገዘሩ በአይሁድ ዘንድ እንደታመነለት የእኔም ትምህርት ባልተገዘሩ በአሕዛብ ዘንድ እንደታመነ አውቀዋል እንጂ። ወደ ተገዘሩ አይሁድ በተላከ ጊዜ ጴጥሮስ የረዳው እርሱም እኔንም ባልተገዘሩ አሕዛብ ዘንድ ረዳኝ። የሰጠኝንም ጸጋ አውቀው አዕማድ የሚሏቸው ያዕቆብና ኬፋ ዮሐንስም ወደ እኛ ወደ አሕዛብ እነርሱም ወደ አይሁድ እንሂድ፣ ለእኔና ለበርናባስ ቀኝ እጃቸውን ሰጡን። ይልቁንም ነዳያንን እንድናስባቸው ነው። ስለዚህም ይህን ነገር ልፈጽመው ተጋሁ። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምሁት፣ ነቅፈውት ነበርና ሰዎች ከያዕቆብ ዘንድ ከመምጣታቸው በፊት ከአረማውያን ጋር ይበላ ነበርና። በመጡ ጊዜ ግን ተለያቸው፣ ከአይሁድ ወገን የሆኑትን ፈርቶአልና። ከአይሁድም ወገንም ወደዚህ ተግባር የተመለሱ ብዙ ሰዎች ብዙዎች ነበሩ። በርናባስም እንኳ በግብዝነታቸው ተባበረ። ነገር ግን ወደ እውነተኛው ወንጌል እግራቸውን እንዳላቀኑ ባየው ጊዜ በሰው ሁሉ ፊት ኬፋን እንዲህ አልሁት፣ አንተ አይሁዳዊ ስትሆን በአይሁድ ሥርዓት ያይደለ በአረማውያን ሥርዓት የምትኖር ከሆነ እንግዲህ አይሁድ እንዲሆኑ አረማውያንን ለምን ታስገድዳቸዋለህ? እኛ በትውልዳችን አይሁድ ነን፣ ኃጢአተኞች የሆኑ አሕዛብም አይደለንም። ሰው በኢየሱስ ክርስቶስ በማመን እንጂ የኦሪትን ሥራ በመስራት እንደማይጸድቅ እናውቃለንና። እኛም የኦሪትን ሥርዓት በመስራት ሥራ ሳይሆን በእርሱ በማመናችን እንጸድቅ ዘንድ በኢየሱስ ክርስቶስ አምነናል። ሰው ሁሉ በኦሪት ሥራ አይጸድቅምና በክርስቶስ ልንጸድቅ የምንሻ እኛ እንደ ኃጢአተኞች ከሆን እንግዲህ ክርስቶስ የኃጢአት አገልጋይ መሆኑ ነውን? አይደለም። ያን ያፈረሱትን መልሼ የማንጽ ከሆነ ራሴን ሕግ አፍራሽ አደረግሁ። በእኔስ ለእግዚአብሔር ሕያው ሁኜ በሁለተኛው ሕግ እኖር ዘንድ ከቀድሞው ሕግ ተለየሁ፣ ከክርስቶስ ጋርም ተሰቀልሁ። ሕይወቴም አለቀች፣ ነገር ግን በክርስቶስ ሕይወት አለሁ። ዛሬም በሥጋዬ የምኖረውን ኑሮ የወደደኝን ስለ እኔም ራሱን አሳልፎ የሰጠውን የእግዚአብሔርን ልጅ በማመን እኖራለሁ። የእግዚአብሔርንም ጸጋ አልክድም። የኦሪትንም ሥራ በመስራት የሚጸድቁ ከሆኑ እንኪያስ ክርስቶስ በከንቱ ሞተ። ምዕራፍ 3። የገላትያን ሰዎች ስለመገሰጹ። እናንተ ሰነፎች የገላትያ ሰዎች ሆይ፣ ለዓይን በሚታየው እውነት እንዳታምኑ ማን አታለላችሁ? እርሱ እንዲሰቀል አስቀድሞ የተጻፈለት ኢየሱስ ክርስቶስ ነው። በእናንተ ዘንድ ይህን ብቻ ላውቅ እወዳለሁ። መንፈስ ቅዱስን የተቀበላችሁ የኦሪትን ሥራ በመስራት ነውን? ወይስ ሃይማኖትን በመስማት? እንዲህን ሰነፎች ናችሁን? የመንፈስ ቅዱስን ሥራ ከጀመራችሁ በኋላ የሥጋን ሕግ ልትሰሩ ትመለሳላችሁን? ይህን ያህል መከራ ተቀበላችሁ፣ ለከንቱ አደረጋችሁት። እርሱ መንፈስ ቅዱስን የሚሰጣችሁ ኃይልንም የሚያደርግላችሁ የኦሪትን ሥራ በመስራት ነውን? ወይስ ሃይማኖትን በመስማት ነው? አብርሃም በእግዚአብሔር እንዳመነ ጽድቅም ሆኖ እንደተቆጠረለት እንግዲህ ያመኑት የአብርሃም ልጆች እንደሆኑ ታውቃላችሁ። እግዚአብሔር አሕዛብን በእምነት እንደሚያጸድቃቸው መጽሐፍ አስቀድሞ ገልጧልና፣ አሕዛብም ሁሉ በእርሱ እንዲባረኩ እግዚአብሔር አስቀድሞ ለአብርሃም ተስፋ ሰጠው። አሁንም የሚያምኑ ከአመነው ከአብርሃም ጋር ይባረካሉ። በኦሪት ሕግ ያሉ ሁሉ በእርግማን ውስጥ ይኖራሉ፣ መጽሐፍ እንዲህ ብሏልና፣ በዚህ በኦሪት መጽሐፍ ውስጥ የተጻፈውን ሁሉ የማይፈጽምና የማይጠብቅ እርጉም ይሁን። የኦሪትን ሥራ በመስራትስ በእግዚአብሔር ዘንድ እንደማይጸድቅ ይታወቃል። ጻድቅ ግን በእምነት ይድናል ተብሎ ተጽፏል። ኦሪትስ ሰርቶ የፈጸመ ይኖርበታል እንጂ በእምነት የሚያጸድቅ አይደለም። እኛስ ክርስቶስ ስለ እኛ የኦሪትን መርገም በመሸከሙ ከኦሪት መርገም ዋጅቶናል። መጽሐፍ እንዲህ ብሏል፣ በእንጨት ላይ የተሰቀለ ሁሉ እርጉም ነው። እኛ በክርስቶስ አምነን የመንፈስ ቅዱስን ተስፋ እንድናገኝ የአብርሃም በረከት በኢየሱስ ክርስቶስ ወደ አሕዛብ ይመለስ ዘንድ ወንድሞች ሆይ እንደ ሰው ልማድ እንናገራለን። ሰውም እንኳን የጸናውን ኪዳን አይንቅም አይጨምርበትምም። እግዚአብሔርም ለአብርሃም ላንተና ለዘርህ ብሎ ተስፋ ሰጠው። ለብዙዎች እንደሚናገር አድርጎ ላንተና ለዘሮችህ አላለውም፣ ለአንድ እንዲናገር አድርጎ ለዘርህ አለው እንጂ፣ ይሄውም ክርስቶስ ነው። እንግዲህ እንዲህ እላለሁ፣ ከእግዚአብሔር የተሰጠ ይህ ኪዳን ጽኑ ነው። ከዚህም በኋላ በ430 ዓመት ኦሪት መጣች። ነገር ግን እግዚአብሔር የሰጠውን ተስፋ ልትከለክል አይደለም። መውረስ የኦሪትን ሕግ በመስራት ከሆነ እንግዲህ በተሰጠው ተስፋ አይደለም። እነሆ እግዚአብሔር አስቀድሞ ለአብርሃም ተስፋውን ሰጠው። ታዲያ ኦሪት ለምን ተሰራች? ኦሪትስ ኃጢአትን ታበዛት ዘንድ ተስፋ ያደረገለት ያ ዘር እስኪመጣ ድረስ በመላእክት በኩል በመካከለኛው እጅ ወረደች። መካከለኛው ግን ማንም አይደለም፣ አንድ እግዚአብሔር ነው እንጂ። እንግዲህ ኦሪት እግዚአብሔር የሰጠውን ተስፋ ልትከለክል መጣችን? አይደለም። ማዳን የሚቻለው ሕግ ተሰርቶ ቢሆንማ በእውነት በዚያ ሕግ ጸድቀን ጽድቅ በተገኘ ነበር። ነገር ግን ተስፋ በኢየሱስ ክርስቶስ በማመን ይሆን ዘንድ ያመኑትንም ያገኙት ዘንድ መጽሐፍ ሁሉን በኃጢአት ዘግቶታል። እምነት ሳይመጣ ኦሪት ጠበቀችን፣ ወደሚመጣውም እምነት መራችን። እንግዲህ ኦሪት በእርሱ በማመን እንጸድቅ ዘንድ ወደ ክርስቶስ መሪ ሆነችን። እንግዲህ እምነት ከመጣች መሪ አንሻም፣ በኢየሱስ ክርስቶስ በማመን ሁላችን የእግዚአብሔር ልጆች ሁነናልና። በክርስቶስ የተጠመቃችሁ እናንተማ ክርስቶስን ለብሳችኋል። በዚህም ይሁዳዊ ወይም አረማዊ የለም፣ ገዥ ወይም ተገዥ የለም፣ ወንድ ወይም ሴት የለም፣ ሁላችሁ በኢየሱስ ክርስቶስ አንድ ናችሁና። ለኢየሱስ ክርስቶስ ከሆናችሁም እንግዲህ ተስፋውን የምትወርሱ የአብርሃም ዘር እናንተ ናችሁ። ምዕራፍ 4። ነገር ግን እላለሁ ወራሹ ሕፃን ሳለ ለሁሉ ጌታ ሲሆን ከአገልጋይ የሚለይ አይደለም። ነገር ግን አባቱ እስከ ቀጠረለት ዕድሜ ድረስ በአያት ወይም በሞግዚት እጅ ይጠበቃል። እንዲሁ እኛም ሕፃናት በነበርን ጊዜ ለዚህ ዓለም ስሕተት ተገዝተን ነበር። ነገር ግን ቀጠሮ በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሴትም ተወለደ፣ የኦሪትንም ሕግ ፈጸመ። እኛ የልጅነትን ክብር እንድናገኝ በኦሪት የነበሩትን ይዋጅ ዘንድ ልጆች እንደመሆናችሁ መጠን እግዚአብሔር አባ አባቴ ብላችሁ የምትጠሩትን የልጁን መንፈስ በልባችሁ አሳደረ። እንኪያስ እናንተ ልጆች ናችሁ እንጂ ባሮች አይደላችሁም። ልጆች ከሆናችሁም በኢየሱስ ክርስቶስ የእግዚአብሔር ወራሾች ናችሁ። ነገር ግን ቀድሞ እግዚአብሔርን ባለማወቃችሁ በባሕርያቸው አማልክት ላልሆኑ ተገዝታችሁ ነበር። ዛሬ ግን እግዚአብሔርን አወቃችሁት፣ ይልቁንም እርሱ አወቃችሁ። እንደገና ደግሞ ወደዚያ ወደ ደካማው፣ ወደ ድሃው፣ ወደዚያ ዓለም ጣዖት ተመለሳችሁ። ትገዙላቸው ዘንድ እንዴት ፈጠራን ትሻላችሁ? ዕለትንና ወርን ጊዜንና ዓመታትን ትጠብቃላችሁ። ስለ እናንተ በከንቱ ደክሜ እንደሆነ ብዬ እፈራችኋለሁ። ወንድሞቻችን ሆይ፣ እኔ ደግሞ እንደናንተ ሁኛለሁ፣ እንደ እኔ ሁኑ ብዬ እማልዳችኋለሁ። አንዳች አልበደላችሁኝምና። መጀመሪያ ወንጌልን በሰበኩላችሁ ጊዜ ከሥጋ ድካም የተነሣ እንደነበር ታውቃላችሁ። መከራ እቀበል በነበረበት ጊዜም አልሰለቻችሁኝም። እንደ እግዚአብሔር መልአክ እንደ ኢየሱስ ክርስቶስም ተቀበላችሁኝ እንጂ በሰውነቴ አልናቃችሁኝም። አሁንስ ደስ ማሰኘታችሁ ወዴት አለ? ቢቻላችሁስ ዓይናችሁንም እንኳ ቢሆን አውጥታችሁ ትሰጡኝ እንደነበር እኔ ምስክራችሁ ነኝ። እውነቱን ስለ ነገርኋችሁ ባላጋራ ሆንኋችሁን? እነዚያማ ይቀኑባችኋል። ነገር ግን በእነርሱ ላይ እንድትቀኑ ሊዘጓችሁ ይወዳሉ እንጂ ለመልካም አይደለም። መቅናትስ ዘወትር ለመልካም ሥራ ልትቀኑ ይገባል። ነገር ግን እኔ ከእናንተ ዘንድ ባለሁበት ጊዜ ብቻ አይደለም። ልጆቼ፣ እንደገና የምጨነቅላችሁ ክርስቶስ በልባችሁ እስኪሳልባችሁ ድረስ ነው። ቃሌን ለውጬ አሁን በእናንተ ዘንድ ልገኝ እሻለሁ፣ ስለ እናንተ የምናገረውን አጣለሁና። በኦሪት ሕግ እንኑር ትላላችሁን? ኦሪትን አትሰሟትምን? አብርሃም ሁለት ልጆች አንዱን ከባሪያይቱ አንዱን ከእመቤቲቱ እንደወለደ ተጽፏልና። ነገር ግን ከባሪያይቱ የተወለደው ልደቱ ልዩ ነው፣ በሰው ልማድ ተወለደ። ከእመቤቲቱ የተወለደው ግን እግዚአብሔር በሰጠው ተስፋ ተወለደ። ይህም የሁለቱ ኪዳኖች ምሳሌ ነው። አንዲቱ ከደብረ ሲና ለባርነት ተወልዳለች፣ እርሷም አጋር ናት። አጋርም በአረብ ሀገር ያለች ደብረ ሲና ናት። ከዛሬይቱ ኢየሩሳሌም ጋር ትነጻጸራለች፣ ከልጆቿ ጋርም ትገዛለች። የላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት። የማትወልድ መካን ደስ ይላታል፣ ምጥ የማታውቀውም ደስ ብሏት እልል ትላለች። ባል ካላት ይልቅ የፍቲቱ ልጆች ብዙዎች ናቸውና ተብሎ ተጽፏል። ወንድሞቻችን ሆይ፣ እኛስ እንደ ይስሐቅ የተስፋ ልጆች ነን። ነገር ግን በሥጋ ልማድ የተወለደው በመንፈሳዊ ግብር የተወለደውን በዚያ ጊዜ እንዳሳደደው ዛሬም እንዲሁ ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከእመቤቲቱ ልጅ ጋር አይወርስምና ባሪያይቱን ከልጇ ጋር አስወጥተህ ስደዳት። ወንድሞቻችን ሆይ፣ አሁንም እኛ የእመቤቲቱ ነን እንጂ የባሪያይቱ ልጆች አይደለንም፣ ክርስቶስ ነጻ አውጥቶናልና። ምዕራፍ 5። በእምነት ስለ መጽደቅ። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትኑሩ። እነሆ እኔ ጳውሎስ እላችኋለሁ፣ ብትገዘሩም በክርስቶስ ዘንድ ምንም አይጠቅማችሁም። ደግሞም ለተገዘረ ሰው ሁሉ የኦሪትን ሕግ መፈጸም እንደሚገባው እመሰክራለሁ። በኦሪት ልትጸድቁ የምትፈልጉ እናንተ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። እኛ ግን በመንፈስ ቅዱስ በእምነት ልንጸድቅ ተስፋ እናደርጋለን። በጌታችን በኢየሱስ ክርስቶስ ዘንድ በፍቅር የምትሠራ እምነት እንጂ መገዘር አይጠቅምምና፣ አለመገዘርም ግዳጅ አይፈጽምምና። ቀድሞስ በመልካም ተፋጥናችሁ ነበር፣ በእውነት እንዳታምኑ ማን አሰናከላችሁ? ይህ መፋጠናችሁ ከሚጠራችሁ አይደለምና። ጥቂት እርሾ ብዙውን ዱቄት መጻጻ ያደርገው የለምን? እኔ ሌላ እንዳታስቡ በጌታችን በኢየሱስ ክርስቶስ አምኛችሁ ነበር። የሚያውኳችሁ ግን የሆነው ቢሆን ፍዳውን ይሸከማል። ወንድሞቼ ሆይ፣ እኔ ግዝረትን ገና የምሰብክ ከሆነ እንግዲህ ለምን ያሳድዱኛል? እንግዲህ የክርስቶስ የመስቀሉ ተግዳሮት እንዲያው ቀርቷል። የሚያውኳችሁም ሊለዩ ይገባል። ወንድሞቼ ሆይ፣ እናንተስ ለነጻነት ተጠርታችኋል። ነገር ግን በሥጋችሁ ፈቃድ ለነጻነታችሁ ምክንያት አታድርጉላት። ለወንድሞቻችሁም በፍቅር ተገዙ። ወንድምህን እንደ ራስህ ውደድ የሚለው አንድ ቃል ሕግን ሁሉ ይፈጽማልና። እርስ በርሳችሁ የምትበላሉና የምትነካከሱ ከሆነ ግን እርስ በርሳችሁ እንዳትተላለቁ ተጠንቀቁ እላችኋለሁ። በመንፈስ ኑሩ እንጂ የሥጋችሁን ፈቃድ አታድርጉ። ሥጋ መንፈስ የማይሻውን ይሻልና፣ መንፈስም ሥጋ የማይሻውን ይሻልና። የምትሹትንም እንዳታደርጉ እርስ በርሳቸው ይጣላሉ። የመንፈስን ፈቃድ የምትከተሉ ከሆናችሁ ከኦሪት ወጥታችኋል። የሥጋም ሥራው ይታወቃል። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሥራይ ማድረግ፣ መጣላት፣ ኩራት፣ የምንዝር ጌጥ፣ ቅናት፣ ቁጣ፣ ጥርጥር፣ ፍክክር፣ ምቀኝነት፣ መጋደል፣ ስካር፣ ይህን የመሰለ ሁሉ ነው። አስቀድሜ እንደነገርኳችሁ ይህን የሚያደርግ የእግዚአብሔርን መንግሥት አያይም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ምጽዋት፣ ቸርነት፣ እምነት፣ ገርነት፣ ንጽሕና ነው። ከዚህ ሕግ የሚበልጥ የለም። በኢየሱስ ክርስቶስ ያመኑ ግን ሰውነታቸውን ከምኞትና ከኃጢአት ለዩ። አሁንም በመንፈስ እንኑር፣ በመንፈስም እንመላለስ። ኩሮዎች እንሁን፣ እርስ በርሳችንን አንተማማ፣ እርስ በርሳችንም አንቀናና። ምዕራፍ 6። ወንድምን ስለ ማጽናናት። ወንድሞቻችን ሆይ፣ ከእናንተ ወገን የተሳሳተ ሰው ቢኖር በመንፈስ ቅዱስ የጸናችሁ እናንት እንዳትሳሳቱ ለራሳችሁ እየተጠበቃችሁ እንደዚህ ያለውን ሰው ቅንነት ባለው ልቦና አጽኑት። ከእናንተ እያንዳንዱ የባልንጀራውን ሸክም ይሸከም። በዚህም የክርስቶስን ሕግ ትፈጽማላችሁ። አንዱ ምእመንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላል። ለሌላ አይደለ ለራሱ መመኪያ እንዲሆነው ሁሉም ሥጋው ሥራውን ይመርምር፣ ሁሉም ሸክሙን ይሸከማልና። ይህንንም ነገር ንዑሰ ቤተ ክርስቲያን ይስመው፣ መልካሙንም ነገር ሁሉ ከሚያስተምረው ይማር። አያስቷችሁ፣ በእግዚአብሔርም የሚዘብት አይኑር። ሰውም የሚዘራውን ያጭዳል። በሥጋው የሚዘራ ሞትን ያጭዳል፣ በመንፈስም የሚዘራ የዘላለም ሕይወትን ያጭዳል። በጎ ሥራ መስራትን ቸል አንበል፣ በጊዜው እናገኘዋለንና። እንግዲህ ጊዜ ሳለን ለሁሉ መልካም ሥራ እናድርግ፣ ይልቁንም ለሃይማኖት ሰዎች። በእጄ እንደ ጻፍሁላችሁ እዩ። ለሰው ፊት ላይደሉ የሚወዱ እነዚያ እንድትገዘሩ ያስገድዳችኋል። ነገር ግን የክርስቶስን መስቀል እንዳትከተሉ ነው። የተገዘሩትም ቢሆኑ በሰውነታችሁ እንድትመኩ እንደምትመኩ ልትገዘሩ ይወዳሉ እንጂ ኦሪትን አልጠበቁም። እኔ ግን በጌታችን በኢየሱስ ክርስቶስ መስቀል እንጂ በሌላ አልመካም። በእኔ ዘንድ ዓለሙ የሞተ ነው፣ እኔም በዓለሙ ዘንድ የሞትሁ ነኝ። በኢየሱስ ክርስቶስ ዘንድ አዲስ ፍጥረት መሆን ነው እንጂ መገዘር አይጠቅምም፣ አለመገዘርም ግዳጅ አይፈጽምም። ይህን ሕግ ለሚፈጽሙ ሰዎች ሰላምና ይቅርታ ይሁን፣ የእግዚአብሔር ወገኖች በሆኑ በእስራኤል ላይም ይሁን። እንግዲህ ወዲህ የሚያደክመኝ አይኑር፣ እኔ የኢየሱስ ክርስቶስን መከራ በሥጋዬ እሸከማለሁ። ወንድሞች ሆይ፣ የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን፣ አሜን። በሮሜ ተጽፋ በቲቶ እጅ ወደ ገላትያ ሰዎች የተላከች መልእክት ተፈጸመች። ለእግዚአብሔር ምስጋና ይሁን፣ አሜን።